ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ subscribe እያደረጋችሁ like እያደረጋችሁ ጀምሩት። እኔም እንግዲህ በሰሞኑን እንደሚታወቀው በሀገራችን ላይ ያለው፣ በሰሞኑን ሳይሆን ያው በሀገራችን ላይ ያለው ሁኔታ የታወቀ ነው እና challenge ተጀምሯል። ቻሌንጁ ያው በፎቶም በምንም ነገር በብዙ ነገር ተጀምሯል። ስለዚህ እኔም ደግሞ የዛ challenge ተካፋይ መሆን ስለምፈልግ በአንድ like፣ በ share፣ በ subscribe እና በ comment 3 3 ብር እኔም ለወገኔ እርዳታ ለማድረግ አስቤያለሁ። ስለዚህ እናንተ የሚጠበቅባችሁ subscribe ማድረግ፣ like ማድረግ እና comment መጻፍ ነው። Subscribe አድርጉ፣ share ም አድርጉት ማለት ነው። ምክንያቱም ለእኛ ትንሽ የምትመስለን ነገር እዛ ሂዳ ወይም ደግሞ ለተቸገረ ሰው ሂዳ ጥሩ ልትሆን ትችላለች በሚለው ማለት ነው። ያው አንድ ሰው ለሰው ሰው ነው መድኃኒቱ ይባል የለ? ትንሽ ናት አነሰች ሳንል ባለን አቅም ካገዝን፣ ባለን አቅም ከረዳን ብዙ ነገር ይለወጣል ብዬ አስባለሁ። ስለዚህ ከእናንተ የሚጠበቀው እንዳልኳችሁ share አድርጉ፣ subscribe አድርጉ። Subscribe 1000 subscribe ካገኘሁ በ subscribe ልክ 3 3 ብር፣ አንድ subscribe በ3 ብር ማለት ነው። ስለዚህ 1000 subscribe መሙላት አለበት ማለት ነው። እና share እያደረጋችሁ subscribe አድርጉ፣ like አድርጉ። ሌላው እንግዲህ የወሎ ሕዝብ እንደምናውቀው ብሉልኝ ጠጡልኝ የሚል ሕዝብ አሁን ላይ ችግር ላይ ነው ያለው። ፈጣሪ ይድረስላቸው። እኛ አገዝንም አላገዝንም እውነት ዘለቄታ ያለው መፍትሄ እናመጣለን ብዬ አላስብም። ግን በቃ ፈጣሪ ይድረስላቸው፣ ዋናው ነገር እሱ ነው እና ፈትፍቶ ያጎረሰ እጅ ዛሬ የሚጎርሰው አጥቷል። ብሉልኝ ጠጡልኝ ያለ ምላስ አሁን ላይ መናገር አቅቶታል፣ እንኳን ሊበላ ሊጠጣ ማለት ነውና በጣም ነው የሚያሳዝነው በሀገራችን ላይ ያለው ሁኔታ። ግን ከመድኃኔዓለም ጋር ይታለፋል ሁሉም ብዬ ተስፋ አደርጋለሁ። ሁላችንም በቻልነው አቅም እርዳታ እናድርግ። በቻልነው አቅም ማድረግ ያለብንን በማንኛውም ሰዓት በማንኛውም ቦታ ማድረግ ያለብንን ማድረግ አለብን ብዬ አምናለሁ። በዚህ ዘመን በተለይ በዚህ ዘመን ጥሩ ማሰብ፣ ጥሩ መናገር፣ ጥሩ ማድረግ አስፈላጊ ነው ብዬ አስባለሁ። ያለፈው አልፏል፣ ግን በዚህ ዘመን ምርጫ ሳይሆን ግዴታ ማለት ነው። በቃ የግድ ጥሩ መሆን ያስፈልገናል። ለይምሰል ለስታይታ ለምናምን ሳይሆን የእውነት ማለት ነው። የእውነት በዚህ ጊዜ የእውነት ደህና ሰው ወይም የእውነት ጥሩ ሰው መሆን ያስፈልጋል፣ ግዴታ ማለት ነው። ይህ አመዛዝነን ምን ላድርግ፣ ምን ልሁን፣ ጥሩ ልሁን፣ መጥፎ ልሁን ምናምን የምንለው ሳይሆን የግድ የግድ በቃ ጥሩ ሰው መሆን መቻል አለብን ብዬ ነው የማምነው። ምክንያቱም ሁሉ ነገር በጸሎት ይጠፋል፣ ሁሉ ነገር በጸሎት ይስተካከላል ብዬ ስለማስብ ማለት ነው። ባለንበት ቦታ፣ ባለንበት አካባቢ፣ በምንሰራው የስራ መስክ ጥሩ ማድረግ አለብን ብዬ አምናለሁ። አንዳንድ ሰዎች ኢትዮጵያ ቢሆን ኑሮ፣ አሁን ለምሳሌ ምግብ ሲተርፋቸው፣ ምግብ ካፌ፣ ሬስቶራንት ምናምን ሲጠቀሙ ምግብ ሲተርፋቸው ከሀገር ውስጥ ውጭ እየኖሩ ማለት ነው። ምግብ ሲተርፋቸው ሀገር ቢሆን ኑሮ ይሄን ጊዜ ይላሉ። ግን ሀገርህም ሆንክ የሌላ ሀገርም ሆንክ እርዳታ እርዳታ ነው፣ ችግር የለውም። በያለንበት አካባቢ ምስኪን አለ፣ በያለንበት ቦታ ድሃ አለ፣ በያለንበት ቦታ የተራበ ሰው አለ። ስለዚህ የግድ ኢትዮጵያዊ ቢሆን ብለን ውስጣችን መርዳት ከፈለገ ኢትዮጵያዊ ምናምናዊ የሚል ነገር የለም። ያገኘነውን ባገኘነው በአካባቢያችን ያለን ሰው መርዳት ስለምንችል ማለት ነው። ይሄ ዜግነት መርጠን አይደለም መርዳት ያለብን። በቃ የሰው ዘር ናቸው አይደለ? ሌሎችም ዜጎች የሰው ዘር ናቸው። ለሰው የተደረገ ደግሞ ለፈጣሪ እንዳደረገ ነው የሚቆጠረው አይደለ? ስለዚህ የግድ የሀገሬ ዜጋ ካልሆነ አልረዳም የሚሉ ስላሉ ነው ይሄንን እምላችሁ። በምንሰራው ስራ መልካም ማድረግ አለብን። ባለንበት ቦታ መልካም መሆን አለብን። ጥሩ ነገር ማድረግ አለብን። ብዙ ነገር በቃ ማለት ደግነት ኢትዮጵያ የቀረ የሚመስላቸው ብዙ ሰዎች አሉ። ወይም ደግሞ ማድረግ ለሰዎች ጥሩ ነገር ማድረግ ኢትዮጵያ ቀረ የሚሉ ሰዎች አሉ። ለምን ኢትዮጵያ ውስጥ ተወስኖ መቅረት የለበትም። እንደውም በጣም የሚያስፈልገው በስደት ላይ ነው። መረዳዳት የሚያስፈልገው የበለጠ በስደት ላይ ነው። በስደት ላይ ስንሆን ብዙ ነገር ይከፋናል። ከሰው ተነጥለን ነው። ዘመድ ወዳጅ የለም፣ ጓደኛ አይኖርም። እንኳን ጓደኝነቱ የቅርበት ያለው ጓደኝነት ቀርቶ የሀገር ዜጋ ፈልጎ ማግኘት በጣም ከባድ ነው። በጣም ማለት ነው። በጣም ነው የሚከብድ የሀገርን ዜጋ። እንደዚህ አሁን ሱቅ ምናምን እንኳን እኮ ስንሄድ የሆነ ሀበሻ መስላ ከታየችን የሆነ ልባችን ድንግጥ ይላል አይደለም? ወይም ደግሞ ወንድም ከሆነ ሴትም ቢሆኑ ብቻ ሀበሻ color ከታየ በቃ አይ ሀበሻ ሀበሻ ነው፣ ሀበሻ ናት ብለን የሆነ ልባችን ድንግጥ የሚለው ነገር አለ። ለምንድን ነው? በቃ የሆነ ዜጋችንን ፍለጋ፣ በቃ ዜጎቻችንን በቃ በየምንሄድበት ቦታ የእኛን color የመሰለ ሰው ስናይ አይ ይቺ ሀበሻ ናት እንላለን። እና በጣም የሚያስፈልገው እንደውም ሰላም፣ አንዳንዶቹ ሰላም አይሉም። ለምን? በውጭ ሀገር ነው የምላችሁ፣ ሰላም ሳይሉን ነው የሚያልፉ በሆነ አጋጣሚ ሲያገኙን እና እንምታታባቸዋለን መሰለኝ። ህንድ ከኢትዮጵያ ጋር የሆነ በ color የሚያመሳስላቸው ነገር አለ። ስሪላንካም እንደዛው እና ናት አይደለችም እያሉ ዝም ብሎ በመፋጠጥ ብቻ እንተላለፋለን፣ ሰላም አንባባልም። እና ምን ለማለት ፈልጌ ነው፣ በየሄድንበት ቦታ ባለንበት አካባቢ በሁሉም ነገር በየአጋጣሚው ሀበሻ አናጣም፣ እናገኛለን። እና ያን ጊዜ መረዳዳትም ካለብን መረዳዳት በንግግርም ሊሆን ይችላል፣ ስልክን በመቀያየር። ምናልባት ዛሬ እንደዋዛ የሆነ ሱቅ ላይ ያገኘኋት ሴት ነገ ለእኔ የህይወቴ ጥሩ መንገድ የምታስይዘኝ ልትሆን ትችላለች። በስደት ዓለም የሚፈጠረው አይታወቅም። ልታመም እችላለሁ። የሆነ ነገር የሆነ ችግር ሊያጋጥመኝ ይችላል። ያን ጊዜ እንደ አጋጣሚ የተቀበልኳት ስልክ፣ እንደ አጋጣሚ ያገኘኋት ሴት፣ እንደ አጋጣሚ ያገኘኋት ኢትዮጵያዊ ዜጋ ለእኔ ልትጠቅመኝ ትችላለች። ስለዚህ በያለንበት ቦታ ጥሩ እናድርግ፣ መልካም እናድርግ። በቃ ሌላ ምንም መፍትሄ እንደሌለው ሁላችሁም ይገባችኋል ብዬ አስባለሁ። በቃ አሁን ያለንበት ዘመን በግልጽ እያየ ነው። በቃ በግልጽ እየታየን ነው መልካም መሆን እንዳለብን፣ ጥሩ ነገር ማድረግ እንዳለብን፣ ለሰዎች ጥሩ ማሰብ እንዳለብን ግልጽ ነው። በቃ እያየነው ነው። ከዛ ውጭ ምቀኝነት፣ ይሄ ጎጠኝነት ምናምን ምናምን ሞልቶ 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 ስለፈሰሰ ነው አሁን ያለንበት ደረጃ ላይ ያለ ነው ብዬ ነው የማስበው። እና በያለንበት ቦታ መልካም እናድርግ ለማለት ነው። የግድ አንድ ሰው አንድን ሰው መርዳት ያለበት በገንዘብ ነው ብዬ አላምንም። በሀሳብ መርዳት ይቻላል። በሆነ በቃ ዝም ብሎ በተገኘው ነገር መርዳት ይቻላል። አሁን አንዳንድ ሰዎች የሆነ እንግድነት ወይም ስትሄዱ ወይ የሆነ ሰው ቤታችሁ ሲመጣ ሁለት ሰሃን ወይም ሶስት ሰሃን ቢያጥብላችሁ ለእናንተ በጣም ጥሩ እገዛ ነው። ገባችኋ? ለእሱ ግን አሁን ይህን አገዝኩኝ ስራ ነው ብዬ ምናምን ብሎ ቁጭ ቢል የሆነ ያስጠላል አይደለ? ግን ሁለት ሰሃን ሶስት ሰሃን ቢያጥብ አንድ ሰው ኩሽና ገብቶ እንዳገዘ ነው የምንቆጥረው። ብዙ ሰርቶ አይደለም። በቃ ላግዝ ማለቱ በራሱ ጥሩ ነው አይደለም? በቃ ለማገዝ መነሳሳቱ በራሱ ያስደስታል። እና አንድ ቃል እኮ የሰውን ልጅ ብዙ ነገር ትለውጣለች። የሆነ አሁን ብዙ ጊዜ በፌስቡክ ምናምን አያለሁና አንዳንዶቹ ችግር ላይ ነኝ የካርድ ላኩልኝ በዚህ ቁጥር ምናምን ይላሉ እና በውስጥ ስናናግራቸው ተልኮልኛል ይላሉ። የእውነት ማለት ነው ተልኮላቸው እና ይገርመኛል። አስቡት እንግዲህ በፌስቡክ የሆነ comment ላይ የካርድ ብር፣ ካርድ ብር ስለሌለኝ ካርድ ላኩልኝ ብላችሁ comment አድርጋችሁ ያንን comment ያየ ሰው ሲያግዛችሁ ምን አይነት ደስታ እንደሚሰማችሁ። ያን ሰው አውቃችሁት አይደለም ወይም ደግሞ ስሙንም አታውቁትም፣ የት እንዳለም አታውቁም። ግን ዝም ብላችሁ comment ትጽፋላችሁ፣ በዛ የሆነ ቁጥር ታስቀምጣላችሁ፣ ይላክላችኋል። አስባችኋል? ከዚህ በላይ ደግነት ምን አለ ታዲያ?
የግድ እጅ በእጅ መቀባበል የለብንም እኮ ገንዘብ። እንዳልኳቸው አሁን ይሄ መጀመሪያ ሀሳቡ ያ ሰው ከካርዱን ከመላኩ በፊት ሀሳቡ ጥሩ ነገር ነበረ ማለት ነው። ወይም ደግሞ ሰውን ለመርዳት ምን ያህል ዝግጁ እንደነበረ ነው የሚያሳየው። በዛች ቅጽበት ነው የሚልኩት። አንድ ጊዜ ደግሞ ከዚህ በፊትም ነግሬያችኋለሁ ካስታወሳችሁና የሆነ ስለ እንጀራ post ተደርጎ እኔ እንጀራ ካየሁ 2 ዓመት አልፎኛል፣ እንኳን መብላቱ ቀርቶ ባየው ምን አለበት ምናምን የሚል comment ጽፌ ነበረ። እና አንድ ልጅ በውስጥ መታ የእውነትሽን ነው እንጀራ የለም አይተሽ አታውቂም ይሄን ያህል ዓመት ምናምን አለችኝ። አዎ የምሬን ነው አልኳት። እና ልላክልሽ ስትለኝ እኔ እየቀለደች ነው የመሰለኝ የእውነት ማለት ነው። ላቀብልሽ የት ነሽ location ላኪልኝ ብላ ስልክ ቁጥሯን ላከችልኝ። ከዛ እኔም የእውነት እስከዛ አላመንኩም። ስልክ ቁጥሯን save ሳደርግ ዋትሳፕ ወጣልኝ። እንደው በቃ ትልካለች ታመጣለች፣ በጭራሽ አልገመትኩም። ግን እስከ መጨረሻው የምትለኝን ነገር መከተል ፈለግኩኝና save አድርጌ ስልኳን ዋትሳፕ ወጣልኝ፣ location ላኩላት። አጋጣሚ ያለችው እኔ ካለሁበት አካባቢ ነበርና እንጀራውን ይዛው መጣች። ሁለት እሽግ እንጀራ ማለት ነው። ሶስት ሶስት ስድስት አይደለም ይዛ መጣች። ከዛ እኔ እንጀራ ስንት ሸጥ ስንት ሸጥ እዚህ የማውቀው ነገር የለም፣ ገዝቼ በልቼ አላውቅም። እና ስንት ልክፈል አልኳት ማለት ነው። ያው ማለት በ comment የተዋወቅ ነው። በዛ ቅጽበት እንጀራው ይመጣል የሚል እምነትም የለኝም። Just በቃ ዝም ብሎ ለጨዋታ አለ አይደለ? Face comment ላይ የምንጨዋወተው ነገር አለ አይደለ? ልክ እንደዛ ነው የጻፍኩት እንጂ የእውነት ይሆናል እንጀራ አገኛለሁ በላለሁ የሚል ሀሳብ በጭራሽ የለኝም። እና አመጣችልኝ። ስንት ልክፈል ብላ በጭራሽ አይሆንም ማለት በነፃ ማለት አስቡት እንግዲህ የሰው ምን ያህል ደግነት ሰሞኑን እንዳያችሁት ነው። ምን ያህል ሰው እኔ ግርም የሚለኝ ነገር የግድ እኛ ጋር ያልተቀረፈ አንድ ነገር የግድ አንድ ሰው እኔን ለመርዳት ወይም እኔን ለማገዝ እኔ የሆነ ነገር መሆን አለብኝ ማለት ነው። ይሄ ነው የኛ ችግራችን። ወይ መታመም አለብኝ አያድርገው፣ ወይ ደግሞ የሆነ ችግር መግጠም አለበት፣ ወይ ደግሞ እንደዚህ ሁኛለሁ ብዬ ስቅስቅስቅ ብዬ ማልቀስ አለብኝ። የኛ አመለካከት ይሄ ነው። እንደዛ ከሆንን የሆነ ወይ ካለቀስክ ወይም ካለቀሽ፣ ከታመምክ ወይም ከታመምሽ ሰው ለመርዳት ዝግጁ ነው። ግን በነገራችን ላይ ጤነኛ ሆኖ ብዙ የተቸገረ ሰው አለ እንዳልኳችሁ። አሁንም ያው የሞተው ሙቷል፣ ነፍሳቸውን የማረው። ግን ወሎ ላይ እንደምናየው የታመመውም ታሟል፣ ጤነኞችም አሉ፣ እግዚአብሔር ይመስገን። ግን ሰው አሁን እየረዳ ያለው ለበሽተኛውም አይደለም፣ ለታመመውም አይደለም፣ ለጤነኛውም አይደለም፣ ለአጠቃላይ ለሰው ልጆች ብቻ ነው። በቃ ለሰው ዘሮች ብቻ በማለት በቃ ለተፈናቀሉ ሰዎች፣ ከቤት ንብረታቸው ለወጡ ሰዎች ተብሎ ነው እርዳታው የሚሰበሰብ ያለው። ችግሩ በየቀኑ ከ50 ሚሊየን እና ከዛ በላይ በየቀኑ ገቢ ይደረጋል። ግን ተፈናቃዩ ምን ያህል ቢሆን ነው ይሄን ያህል ብር ገቢ እየተደረገ የሆነ ቢያንስ ከሜዳ ሜዳ ከማደር መጠለያ ኪራይ ተከራይቶ የሆነ ሰፊ አዳራሽም ቢሆን እዛው መኖር ለምንድን ነው የማይችሉ ትላለሁ። ዝም ብዬ ማለት ነው። በየጊዜው የከሌ ባለሀብት ማን ነው እንደዚህ እንደዚህ የተባለ ባለሀብት ይህን ያህል ሚሊየን ብር ገቢ አድርጓል ለተፈናቃዮች እየተባለ ሁልጊዜ ይዘገባል። እና በቀን ወደ 50 ሚሊዮን በየቀኑ ይገባል ቢያንስ ማለት ነው። ግን እዛ እየደረሳቸው አይደለም። አሁንም ዝም ብዬ ሳስበው የሚረዳ መስሎ ያንን የሚላከውን ገንዘብ የሚወስድ ያለ ይመስለኛል። የምሬን ነው የምላችሁና ምን ያህል ሰው አሁን ለምሳሌ 50 ሚሊዮን ብር በአንድ ቀን ገባላቸው ማለት ስንት ተፈናቃይ ነው ያለው? ልንገራችሁ፣ ቢያንስ እንኳን ማለት ነው ቢያንስ 50 ሚሊዮን አይደለም ሰው የተፈናቀለው 50 ሚሊዮን አይደርስም። ከ10 ሺህ ይበልጣል ብዬ አላስብም። ግን 50 ሚሊዮን ሰው ነው እንኳን ብንል አንድ ሰው በአንድ ቀን አንዳንድ ሚሊዮን ብር ይደርሰዋል ማለት ነው። አስቡት። ስለዚህ እንዴት ነው ችግራቸው ጊዜያዊ ችግራቸው እንኳን የማይቀረፈው? በራብ እያለቁ ነው። በራብ እየተጎዱ ነው። ሕክምና እያጡ ነው። ገንዘብ ግን በጣም እየተላከ ነው። እንዳልኳቸው የኛ ማህበረሰብ የሆነ ችግር ደረሰበት ሲባል ለመርዳት ችግር የለበትም እና እንደዚህ እየተረዳ እንደዚህ እየተረዱ ግን ለምግብ እንኳን እንደው ማደሪያው ቀርቶ መተኛ የተስተካከለ መተኛው ቀርቶ ቢያንስ የሚበሉት ምግብ ማጣታቸው በጣም ነው የሚያሳዝነኝ። ብቻ አሁንም ግን የሆነ ውስጥ ለውስጥ የሚረዳ መስሎ ገንዘቡን የሚሰበስብ ሰው ያለ ይመስለኛል። እኔ በግሌ ነው የምላችሁ የተሰማኝን ነው። እና ታዲያ በየቀኑ የሚገባ ዱቄት፣ የሚገባ የምግብ፣ በቃ ምግብ የሆነ ነገር ይገባል በየቀኑ። ከዛ ውጭ በገንዘብ ደረጃ እንደምታዩት ነው፣ በጣም ብዙ ገቢ እየተደረገ ነው፣ ግን አይደርስላቸውም። ለምንድን ነው የማይደርስላቸው? የኔ ጥያቄ አሁን ብዙ ሰው እየረዳ ነው። እኔ መተባበር ምን ያህል ለውጥ እንደሚያመጣ ያየሁበት ሰሞን ነው። ሰሞኑን የሆነ መተሳሰብ፣ ኢትዮጵያ ውስጥ መተሳሰብ፣ መረዳዳት፣ አሁንም ለአንዱ አንዱ ለአንዱ መትረፍ እንዳልቀረ ያየሁበት ሰሞን ነው። ግን እንደዛም ሆኖ ችግሩ እየተቀረፈ እንዳልሆነ ስታውቁ ደግሞ በጣም የሚያሳዝነው። እና በአጠቃላይ ለቻሌንጁ እንዳልኳቸው challenge ኡን ሰምታችኋል። Subscribe አድርጉ፣ share አድርጉ። 1000 subscribe ካገኘሁ በአንድ subscribe 3 ብር ከፍላለሁ። Like ም comment ም እንደዛው ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። Bye።